ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። በቅድሚያ በመላው ዓለም ለምትገኙ ኢትዮጵያኖች እንኳንም ለ2018 ዓመተ ምህረት የኢትዮጵያ አዲስ ዓመት አደረሳችሁ አደረሰን እንላለን። ቀጣዩም ዓመት የኢትዮጵያ የሰላም፣ የፍቅር፣ የአንድነት፣ የሰላም እንዲሆንም እንመኛለን። በተለይም በሀገራችን የሚስተዋለውን ራቡን፣ ችግሩን፣ መከራውን፣ እርዛቱን፣ ግድያውን፣ ማፈናቀሉን እግዚአብሔር ያቆምልን ዘንድም እንለምናለን። በቀጣዩ ዓመትም እንደ ጋዜጠኛ ሰላምን፣ አንድነትን፣ ፍቅርን፣ የሰው ልጆች በሰላም ገብተው በሰላም የሚወጡበትን፣ ልጆች የሚቦርቁበትን፣ እንቁጣጣሽን ልጃገረዶች አበባዬ ሆይ የሚሉበትን፣ ልጆችም ለቤተሰቦቻቸው ለጎረቤቶቻቸው አበባ እንደ ቀድሞ የሚያደርሱበትን፣ የትምህርት ተቋማቶች የጤና ተቋማቶች የሚገነቡበትን፣ የግብርናው፣ የጤናው፣ የንግዱ እንቅስቃሴ መልካም የሆነበትን፣ የኢትዮጵያን እድገት፣ ሰላም፣ አንድነት፣ ፍቅር የምንዘግብበት ዘመን እንዲያመጣልን እንለምናለን። በሀገራችን ላይ ሰላምን፣ አንድነትን፣ ፍቅርን፣ ዲሞክራሲን ይጠፋ ዘንድ የሚጥሩትን ለሀገራቸውና ለሕዝባቸው የማይሰሩትን መሪዎቹንም ከላያችን ላይ እንዲያነሳልን እግዚአብሔርን እንለምናለን። ቀጣዩ ዓመት አሁንም የፍቅር፣ የሰላም፣ የጤና፣ የአንድነት ይሆንልን ዘንድ እንመኛለን። በተለይም በዘውዱ ሾው ሚዲያ ላይ ከጎናችን ሆናችሁ ደከመን ሰለቸን ሳትሉ ሁልጊዜም ላደረጋችሁልን አስተዋጽኦ ታላቅ አክብሮት አለን። በቀጣዩ ዓመትም በዚህ ሁኔታ በጋራና በአንድነት ሆነን ለሀገራችንና ለሕዝባችን አንደበት ሆነን እንደምንሰራ ተስፋ አደርጋለሁ። ከተለያዩ መዓቶች ይጠብቀንም እግዚአብሔር በማለት በዛሬው ዕለት በሜክሲኮ የደረሰውን ፍንዳታ እንመልከት።
Mames, güey, ¿qué pasó? Dios mío, se incendió todo. Yo le está explotando todo más. Explotando todo más.
ከዚህ መዓትና ስቃይ እግዚአብሔር ያውጣን፣ ሀገራችን ኢትዮጵያን ሰላም ያደርግልን። ይህ የምታዩት ምስል በሜክሲኮ የተከሰተ ነው። ሜክሲኮ ተንጣለች። ተመልከቱት። ይህ በሜክሲኮ ከተማ በጋዝ ታንክ ፍንዳታ ምክንያት ነው እየተናጠች የምትገኘው ከተማዋ። በዚህ አደጋ 4 ሰዎች ሲሞቱ 90 የሚሆኑ ጉዳት እንደደረሰባቸው አሁን የደረሰ መረጃ ያመላክታል። ታዲያ ሀገራችን ኢትዮጵያን ከዚህ መዓት ይጠብቅልን ዘንድ እግዚአብሔር ይርዳን። አሁን ወደ ዜናዎቹ እናመራለን። በቅድሚያም ርዕሰ ዜናዎቹን እንሆ። ፋኖ ታላላቅ ድሎችን ተጎናጸፈ፣ ወደ ደሴም እየገሰገሰ መሆኑ ተነገረ። ኢትዮጵያዊቷ ወጣት ወደ ጠረፍ ልትጓዝ ነው። የአማራ ፖለቲካ እስረኞች ረሃብ አድማ አደረጉ። ታዋቂው ወግ አጥባቂ ተገደለ። የጤና ሚኒስትሯም አስደንጋጭ አደጋ ደረሰባቸው። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በቅድሚያም ከፋኖች ዜና እንጀምራለን። የአማራ ፋኖ ምስራቅ አማራ ቀጠና ምኒልክ እዝ የልጅ ኢያሱ ኮር ቤተ አማራ ክፍለ ጦር እና የምኒልክ እዝ ልዩ ዘመቻ በመጣመር ባደረጉት ተጋድሎ የብልጽግናውን ጥምር ጦር ድባቅ መምታታቸውና ድል መጎናጸፋቸው ተገለጠ። የቤተ አማራ ክፍለ ጦር አንድ ሻለቃ የምኒልክ እዝ ልዩ ዘመቻ ጥምረት በመፍጠር በተደረገው ተጋድሎ ነው በደሴ ዙሪያ ያሉ ከተሞችን የተቆጣጠሩት። በዚህም የተሳካ ዘመቻ ከደሴ በቅርብ ርቀት የሚገኙትን ሀያት፣ ሞሴ እና ዳባ የሚባሉትን የደሴ ዙሪያ ከተሞችን በእልህ አስጨራሽ ውጊያ በኋላ በፋኖ ቁጥጥር ስር መግባታቸው ነው የተገለጸው። የእነዚህ ከተሞች በፋኖ መያዝ ወደ ደሴ ለሚደረገው ግስጋሴ ጉልህ አስተዋጽኦ እንደሚኖረውም የጦሩ ጠበብቶች ገልጠዋል። በዚህ ውጊያ በርካታ የጥምር ጦር ወታደሮች ሙትና ቁስለኛ ሲሆኑ ቁጥሩ በውል ያልታወቀ ተተኳሽ መሳሪያ በምርኮ ተገኝቷል ብለዋል። በተጨማሪም ውጊያው የፋኖን አቅም መጎልበት የታየበትና የአካባቢው ነዋሪዎች ምስክርነታቸውንም የሰጡበት ጉዳይ ሆኗል። መዳረሻውን ድልና ነጻነት የሆነው የአማራ ህዝብ ህልውና ተጋድሎ ተጠናክሮ ይቀጥላል ሲሉም ገልጸዋል። ፋኖዎቹ አሁን ጉዟችን ወደ ደሴ ነው፣ የሚመልሰን አንድም ኃይል የለም ሲሉም ገልጸዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ የልጅ ኢያሱ ኮር ህዝብ ግንኙነት ኃላፊ እንደገለጸው ከሆነ አሁን ፋኖ ጠንክሮ ወደፊት እየገሰገሰ ነው ሲል አሳውቋል። የአርበኛው ሳሙኤል ባለድል አዲስ ዓመት በተመለከተም መልእክቱን አስተላልፏል። ለመላው የፋኖ ሰራዊትና ለመላው የአማራ ህዝብ እንዲሁም ለመላው የኢትዮጵያ ህዝብ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ አሸጋገረንም ብለዋል። በወታደራዊ ኃይል የጎለበተው የድል የመተባበርና የስኬት ዓመት ይሆንልናልም ብለዋል። በወንድማማችነት ደምና ዋጋ እዚህ ደርሰናል። ቀጣዩም ዓመት የከፈሉትን ዋጋ የሚዘክር አንድነትና የድል ጉዞን በአደራነት እንደተሸከምን እያሰብን ህዝባችንን የሚበጀውን ሁሉ ለማድረግ ራሳችንን አዘጋጅተናል። ለከፋፋይ፣ ለታርጋ ለጣፊና ልዩነት ለሚናፍቁ ሽብልቆች በራሳችን ጆሮአችንም ዝግ አድርገን በራችንን በሜዳው ሀሳብ ልክ አራምደን እንደ ህዝብ የመትረፍ ተስፋችንን ከእግዚአብሔር በታች በእውነት እንዲሁም በተግባር ባለው ውጤት አማራጭ ውሳኔ ብርቱ አማራዊ የተባበረ ክንድ ላይ የተመረኮዘ ነው። እናም ነጋዴው፣ ገበሬው፣ የመንግስት ባለሙያው፣ ባለሀብቱ፣ ባለጉልበቱ፣ ባለመረጃው ሁሉም የአማራ የበኩሉን ይረባረብ። ሁላችንም በሆድና በገንዘብ የማይታለል አማራ ሆነን እንቁም። አምላክ በድል ያገናኘን። አርበኛ ሳሙኤል ባለድል የአማራ ፋኖ ብሔራዊ ኃይል ሴንትራል ኮማንዶ አባልና የሰሜን ምዕራብ ቀጠና በላይ ዘለቀ ወታደራዊ አዛዥ ነው። የእንኳን አደረሳችሁ መልእክቱን ያሳለፈው። ይህ በእንዲህ እንዳለ በተለይም በአማራ ማንነታቸው እየተለዩ የታሰሩ መከራና ስቃይ የደረሰባቸው የአማራ ልጆችም የፖለቲካ እስረኞች የረሃብ አድማ መምታታቸው ተገለጸ። በአማራ ክልል የጸጥታ መደፍረስ ጋር በተገናኘ በሽብር ተጠርጥረው በቅሊንጦ ማረሚያ ቤት የሚገኙ የፖለቲካ እስረኞች ናቸው የረሃብ አድማውን የጀመሩት። እስረኞቹ አዲሱን ዓመት ገና አልጠባም በሚል ነው ከጳጉሜ 5 የአዲስ ዓመት ዋዜማ ጀምሮ በረሃብ አድማ ላይ እንደሚገኙ የተገለጠው። ዶክተር ወዳጄነህም እነዚህን እስረኞች በተመለከተ መልእክቱን አስተላልፏል። ለመንግስትም ተማጽኖ አቅርቧል። በመጀመሪያ አለ ዶክተር ወዳጄነህ፣ በመጀመሪያ ለመላው የኢትዮጵያ ሕዝብ ለአዲሱ ዓመት 2018 ዓ.ም እንኳን በሰላም አደረሳችሁ እያልኩ በአማራነታቸው በግፍ በማረሚያ ቤት የሚገኙ የህሊና እስረኞች እንዲፈቱ እማጸናለሁም ብለዋል። ያጠፉ አያጥፉ፣ ይበድሉ አይበድሉ፣ ምስክር ይቅረብባቸው አይቅረብባቸው፣ የህግ ሂደቱን አላውቅም፣ ግን በጣም ያሳዝኑኛል። በተለይም መስከረም አበራ እና ገነት አስማማው እንደ እናቴ ልጆች እራራላቸዋለሁ። ሌሎቹም እንደዛው። መስከረም አበራን ብሔራዊ ቲያትር ንግግር እንድታደርግ ተጋብዛ እኔም ተጋብዤ ነው የማውቃት። ገነት አስማማውን ደግሞ የኔታ ቲዩብ ስትሰራ አውቃታለሁ። ሴቶች ናቸው። በማረሚያ ቤት ብዙ የማይመች ነገር እንደሚኖር እገምታለሁ። መስከረም አበራ የምትናፍቃት ሕፃን ልጅ አለቻት። በሀገራችን ሕግ በምህረት የሚፈቱበት አሰራር ካለ ለቤታቸው በቅተው ለማየት እወዳለሁ። አዲሱ ዓመት መልካም የይቅርታ የምህረት በረከት የስኬት ዓመት ይሁንልን ይሁንላችሁ ሲሉ ነው መልእክታቸውን ያስተላለፉት። ኢትዮጵያዊቷ እመቤት መሃባው ለጠረፍ ጉዞ ተመረጠች። በህዋ ሳይንስስ የምርምር ዘርፍ የተሰማራችው ኢትዮጵያዊቷ ወጣት እመቤት መሀባው ነው ወደ ጠረፍ ለምታደርገው ጉዞ የተመረጠችው። እመቤት ለዚህ ታሪካዊ ጉዞ የተመረጠችው በሙያ ባሳየችው ብቃትና በምርምር ስራዋ መሆኑ ታውቋል። በአሜሪካ በሚገኘው ታይታኒስ ስፔስ ኢንዱስትሪ ውስጥ aerospace engineer ሆና የምትሰራው እመቤት በ2029 ዓ.ም ወደ ጠፈር ለሚደረገው ጉዞ ከተመረጡት ተመራማሪዎች መካከል አንዷ ሆናለች። ይህንን እድል ኢትዮጵያን ስም ከፍ ለማድረግ እንደምትጠቀምበትና የኢትዮጵያን ሰንደቅ ዓላማ ይዛ ለመሄድ ፍላጎት እንዳላትም ገልጻለች። እመቤት በአሁኑ ወቅት ለጉዞ የሚያስፈልጉትን ዝግጅቶች እያደረገች ሲሆን በቡድኑ የሚደረገው ዝግጅትም በ2026 ዓ.ም አካባቢ እንደሚጀመርም ተናግራለች። ይህ ምርጫ የኢትዮጵያን ስም ከፍ ከሚያደርጉትም በላይ ለወጣት ኢትዮጵያውያን በሳይንስና ቴክኖሎጂ ዘርፍ ትልቅ አበረታች ምሳሌ ይሆናልም ነው የተባለው። መንግስት በአዲሱ ዓመት ሰላም ጸጥታን በማረጋገጥ የኑሮ ውድነቱን ማረጋጋት ላይ እንዲሰራ ጥያቄ ቀረበለት። ሀሳብን በነፃነት የመግለጽ መብት ሊረጋገጥ ይገባልም ነው የተባለው። መንግስት በአዲሱ ዓመት ሰላም፣ ጸጥታን ማረጋገጥ፣ የኑሮ ውድነትን ማረጋጋት ላይ በአትኩሮት ሊሰራ እንደሚገባ ነው የአዲስ አበባ ነዋሪዎች ጥያቄ ያቀረቡት። ነዋሪዎቹ ይህንን ማሳሰቢያ የሰጡት እንደ አገር በ2017 ዓ.ም እንዴት እንዳለፈና በ2018 ዓ.ም መንግስት ምን ምን ጉዳዮች ላይ በትኩረት መስራት አለበት በሚለው ላይ ሪፖርተር ጳጉሜ 4 2017 ዓ.ም በአዲስ አበባ ከተማ የተለያዩ አካባቢዎችን ተዘዋውሮ ባነጋገራቸው ወቅት ነው የገለጹለት። አሁን ወደ ውጭ ዜናዎች እናመራለን። ኤለን መስክ የዓለም ቁጥር አንድ ቱጃር ስፍራውን አስረከበ ለሌላ ቱጃር። የዓለም ቁጥር አንድ ቱጃር የነበረው አሜሪካዊ ቢሊዮነር ኤለን መስክ የቀዳሚነቱን ስፍራ በኦራክል ኩባንያ መስራች ላሪ ኤሊሰን አስረክቦታል። አጠቃላይ 385 ቢሊዮን ዶላር ሀብት የነበረው ኤለን መስክ እስከ ትላንትናው ድረስ 101 ቢሊዮን ዶላር ሀብት በነበረው ላሪ ኤሊሰን በ8 ቢሊዮን ዶላር ተበልጦ የዓለም ቁጥር ሁለት ቱጃር ሆኗል። ላሪን በትላንትናው በወጣው የገቢ ሪፖርት አጠቃላይ ሀብቱ ወደ 393 ቢሊዮን ዶላር ከፍ በማለቱ የዓለም ቁጥር አንድ ቱጃር ለመባል በቅቷል። የዳታ አስተዳደር ኩባንያው ባለቤቱ ኤሊሰን በዚህ ፍጥነት ተምዘግዝጎ የዓለም ቁጥር አንድ ቱጃር መሆኑ ብዙዎቹን ማስገረሙን ብሉምበርግ ዘግቦታል። የኩባንያው አክሲዮን ዋጋ ዛሬ ማለዳ ላይ በ40% ከፍ ማለቱም ነው የተገለጸው። ተጫዋቹ ዳኛዋን በመምታቱ ከፍተኛ ቁጣ ተቀሰቀሰ። በኮሎምቢያ ነው የተባረረው ተጫዋች ዳኛዋን በጥፊ ሲመታ ከፍተኛ ግጭት የተፈጠረው። ከቀናቶች በፊት በኮሎምቢያ ፕሪሚየር ሊግ ሲ አሌንሰን ካታኮራ እና በዲፖርቲኮ ኪኪ መካከል የተደረገው ግጥሚያ በ66ኛው ደቂቃ ላይ በተፈጠረ ግብግብ ምክንያት ተቋርጧል። ዳኛ ቫኒሳ ጃቪናን ለማባረር ወደ ሪያል አሊያንሰን የልምምድ ወንበር ቀረበች። ቀይ ካርድ ከተሰጠው በኋላ ቦሊቨር ተነስቶ ዳኛዋን በጥፊ መታት። የዳኛዋ ምላሽ ፈጣን ነበር። ቦሊቫርን ከሜዳው አስወጥተውታል። የጥቂቱ ምስሎች በፍጥነት በማህበራዊ ሚዲያ ተሰራጭቶ በአድናቂዎችና በሺዎች የሚቆጠሩ ተጠቃሚዎች መካከል ቁጣን ቀስቅሷል። ተጫዋቹ በኋላ ለፈጸመው አሳፋሪ ድርጊት ይቅርታ የሚጠይቅ ደብዳቤም ጽፏል። የስዊድን ጤና ሚኒስትር በጋዜጣዊ መግለጫ ላይ ራሳቸውን ስተው ወደቁ። አዲስ የተመረጡት የስዊድን የጤና ሚኒስትር ኤልዛቤት ላን ማክሰኞ ዕለት ስራ ከጀመሩ በኋላ ነው በጋዜጣዊ መግለጫ ላይ ንግግር ሲያደርጉ ራሳቸውን ስተው ከመድረኩ የወደቁት። የ48 ዓመቷ ሚኒስትር ከስዊድን ጠቅላይ ሚኒስትር ኡላፍ ክሪስቲያን እና የክርስቲያን ዲሞክራቲክ ፓርቲ መሪ ኤባ ቡሽ ጋር ቆመው የጋዜጠኞችን ጥያቄ እየመለሱ ሳለ ነው በድንገት ከመድረኩ የወደቁት። የቪዲዮ ቀረጻ እንደሚያሳየው ላን ሌላ ባለስልጣንን በትኩረት እየሰሙ ነው። በቅጽበት ወደፊት ዘንበል አሉ። ከዚያም ራሳቸውን ስተው ወደቁ። ሆኖም ከጥቂት በኋላ ነቅተዋል። ምክንያቱ ደግሞ ለዝቅተኛ የደም ስኳር መጠን ምክንያት እንደሆነ የሀገሪቱ መገናኛ ብዙሃን ዘግበውታል። ወዲያው ነቅተው የጋዜጣዊ መግለጫው ቀጥሎ የነበረ ሲሆን ነገር ግን የጥያቄ መልስ ፕሮግራሙ ተሰርዟል። ታዋቂው አሜሪካዊ ወግ አጥባቂ የፖለቲካ ተንታኝና የተርኒንግ ፖይንት ዩኤስኤ መስራች የሆነው ቻርሊ ኪርክ በዩታ ዩኒቨርሲቲ ውስጥ ነው ንግግር እያደረገ ያለ በደረሰበት ጥቃት መሞቱ የተሰማው። የሞቱ ዜና የአሜሪካን ፕሬዚዳንት ዶናልድ ትራምፕን በይፋ አረጋግጠዋል። ጥቃቱ የተፈጸመው ኪርክ በዩታ ዩኒቨርሲቲ ኮሌጅ ሪፐብሊካኖች ቅርንጫፍ ባዘጋጀው መድረክ ላይ ንግግር እያደረገ ሳለ ነው። በማህበራዊ ሚዲያ ላይ እየተሰራጩ ባሉ መረጃዎች መሰረት ጥቃት አድራሹ በንግግር መድረኩ አቅራቢያ ተደብቆ እንደነበረ ኪርክ ንግግሩ ሲጀምር በአንገቱ ላይ በጥይት በመተኮስ መውደቁ ተጠቁሟል። ወዲያውኑ ወደ ሆስፒታል ቢወሰድም ሕይወቱ ሊተርፍ ግን አለመቻሉ ነው የተገለጸው። የፖሊስ ምርመራ እየተካሄደ ሲሆን የጥቃቱ አድራሽ ማን እንደሆነና ለጥቃቱ ያነሳሳው ምክንያት እስካሁን በግልጽ አልተገለጸም ተብሏል። ይህ ክስተት በሀገሪቱ ውስጥ በተፈጠረው የፖለቲካ መከፋፈል ምክንያት ሊከሰት የሚችሉ የደህንነት ስጋቶችን በተመለከተ ሰፋ ያለ ክርክር እንዲነሳ ያደርጋልም ተብሎ ይጠበቃል። ክቡራን ተመልካቾቻችንና አድማጮቻችን ለአሁን አቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ የዘውዱ ሾው ሚዲያን share፣ like፣ subscribe በማድረግ ወዳጅ ቤተሰቦቻችን እንድትሆኑ በማክበር እንጠይቃለን። ከዜናዎቹ ጋር እስካሁን አብሬያቸው የነበርኩት እኔ ዘውድ መንግስት የነበርኩ። በቀጣይ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ።
Número